ቅዳሴውን አምድ ላይ መሳተፍ ይችላሉ።
ሁሉም ተደራሽ እንዲሆኑ እንቅስቃሴ ስናደርግ የቤተክርስቲያኗ መዋቅር ግን ዘወር ብሎ ማያየንም ነበር። የእኛ አቅምም ደካማ አይሆንም ነበር። እነዚህ ምሁራን ብንይዝ የበለጠ መንቀሳቀስ እንችል ነበር። ያለው ግፊያና ማቃለል ከባድ ነገር ነው። በጣም ስሜት በጣም የሚጎዳ ነው። በግፍትሪያ ነው፣ በአፍጢማችን ነው እየገፈተሩ የሚያስወጡን።
ቤተ ክርስቲያንስ በዚህ ረገድ ምን ይጠበቅባታል? ወንጌልን ለዓለም ሁሉ ስታዳርስ እነዚህም ወገኖች ናቸውና
እና ቤተ ክህነት ያለው ሁኔታማ እጅግ በጣም ያሳዝናል። አማታች ነበር ምን ነበር ያላችሁት? በስመ አብ ወወልድ ወመንፈስ ቅዱስ። እንዴት እኔ ቤተክርስቲያን አባት የብፁዕ አባታችን አቡነ አብርሃም ዋና ጸሐፊ ናቸው። እሳቸው ገፍተሩ ከግንብ ጋር አላትሞኛል። እኔ ራሴ
አስታዋሽ እንደሌላቸው ፈላጊ እንደሌላቸው መተው የለበትም።
የነፍስ ጉዳይ እኮ ነው እዚያ የሚሰራው። ብዙ ተምሮ ማስተማር ብዙ የተማሩ ሰዎች አስተርጓሚዎች አሉ።
ተስፋው እናንተ ናችሁና አሁንም
መስማት የተሳናቸው መከራ ከጊዜ ወደ ጊዜ እየጨመረ እንጂ እየተሻሻለ ሲመጣ እንዳየውም
እነሱም ወገን ናቸው፣ ሰው ናቸው።
በጣም የሚጫወቱብን የነበረውና አድክሞኛል እስካሁን ድረስ። አሁን ምናልባት በአዲሱ ስራ አስኪያጅ በኩል ተፈጻሚ ሊኖር እንሆን በአዲስ መልክ ለመጀመር እየሞከርን ነው። ምናልባት እንቅስቃሴ እያደረግን ነው።
ይህንን ችግር የኔ ነው ብለን ከወሰድን ወገኖቻችንን ማዳን ይቻላልና ኃላፊነት እንወጣ። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የወቅታዊ ዝግጅታችን ጀምሯል። በዛሬው የወቅታዊ ዝግጅታችን በተለይም መስማት ስለተሳናቸው ወገኖቻችን ይሆናል። ቁጥራቸው እጅግ ከፍተኛ መሆኑ ይገለጣል። ነገር ግን በመንፈሳዊ አገልግሎት ብዙ ተግዳሮቶች እንዳሉባቸው ይነገራል። ከቤተ ክርስቲያንም ቢሆን ትኩረት ባለመሰጠቱ በርካታ ወገኖቻችን የቤተ ክርስቲያንን ድምፅ የእግዚአብሔርን ቃል በሚፈለገው ልክ እየደረሳቸው አይደለም። ታዲያ ይህንን ችግር ለመቅረፍ ከቤተ ክርስቲያን ምንድን ነው የሚጠበቀው? በተለይም በዚህ ስራ ላይ በሰፊ ስራ እየሰራ የሚገኘው የምስካየ ኅዙናን የተምሮ ማስተማር ሰንበት ትምህርት ቤት ተሞክሮ ምን ይመስላል? ተግዳሮቶቹ የት ድረስ ናቸው? የሚሉትን ወደ እናንተ የምናደርስ ነው የምንሆነው። አብራችሁን እንድትቆዩ ግብዣችን ነው። ባነሳነው ርዕሰ ጉዳይ ላይ ከኛ ጋር የሚቆዩ እንግዳ ጋብዘናል። እንግዳችን ራሳቸውን አስተዋውቀው ይጀምራሉ። እንኳን ደህና መጡ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ደህና ቆያችሁኝ። የኔ ስሜ ቀሲስ የህይስ ጫኔ እባላለሁ። የመጣሁትም ምስካየ ኅዙናን መድኃኔ ዓለም ገዳም ተምሮ ማስተማር ሰንበት ትምህርት ቤት መስማት የተሳናቸው ክፍል ሰብሳቢና ተምሮ ማስተማር ስር የሚመራው የቅዱሳት መጻሕፍት የመልስ ቋንቋ መዝገበ ቃላት ዝግጅት ክፍል ፕሮጀክት አስተባባሪ ሆኜ በማገልገል ላይ እገኛለሁ።
መልካም፣ እንኳን ደህና መጡ ልንል እንወዳለን። በድጋሚ ስላገኘኖትም እጅግ በጣም ደስተኛ ነን። እንግዲህ ካህን አባት በዚህ ረገድ ማግኘቱ በራሱ በዚህ በሚስተዋለው ችግር ውስጥ ትልቅ መፍትሄ ነውና እጅግ ደስ የሚያሰኝ ነው። እንግዲህ ከዚህ ከመጡ አይቀር መነሻችን የምናደርገው በአሁኑ ሰዓት በተለይም በዚህ ወገኖቻችን ያሉባቸው ችግሮች ከመግለጽ አንጻር ቁጥራቸው ምን ያህል ይሆናል? በተለይም ኦርቶዶክሳውያን ቁጥራቸው መገመት ይቻላል ወይ? መረጃው ካላችሁ።
በኢትዮጵያ መስማት የተሳናቸው ቁጥራቸው ወይም ትክክለኛ አሃዛቸው ሊታወቅ የሚችለው በመንግስት ቤቶች ቆጠራና ሕዝብ ቆጠራ ሲካተት ነበረ። ይሄ ቀደም ቆይቷል። 1994 አካባቢና በ2002 አካባቢ የነበረ ቆጠራ ነው። መስማት የተሳናቸውን ሙሉ በሙሉ ይሄ ቆጠራ በደንብ የገለጻቸው አልነበረም። ምክንያቱም ብዙ መስማት የተሳናቸው ገጠር፣ በተለይ ደግሞ በረሃ አካባቢና በገዳማትም ውስጡም ብዙ መስማት የተሳናቸው እንዳሉ ይታወቃል። ያ ቆጠራው ብዙ አላካታቸውም ነበር። ቢሆንም ግን በ2013 በፈረንጆች ማለት ነው የዓለም ጤና ድርጅት ባወጣው መረጃ መሰረት በኢትዮጵያ 5 ሚሊዮን መስማት የተሳናቸው ይገኛሉ ይላል። ይህ አሃዝ ከ13 ዓመት በፊት የወጣ ነው እና በጣም ረጅም ጊዜ ሆኖታል ማለት ነው። 10 ዓመት አልፎታል። ከዚያ በኋላ መስማት የተሳናቸው ቁጥር ሊጨምርም ይችላል። ብዙ ጊዜ አካል ጉዳተኝነት የሚመጣው በተፈጥሮ ችግር ብቻም አይደለም፣ በህመም በተለይ ደግሞ ድህነት ጋር በተያያዘ በጦርነት በተለያዩ አደጋዎች ይመጣል አካል ጉዳተኝነት። መስማት የተሳናቸውም ከዚህ ጉዳት ውስጥ የሚካተቱ ስለሆኑ በኢትዮጵያ ውስጥ ባለፉት የጦርነትና የረሃብ የተለያዩ ችግሮች ዘመናት ሌሎችም ጉዳት የደረሰባቸው መስማት የተሳናቸው ይኖራሉ ተብሎ ይገመታል።
ቢሆንም ግን አሁን እኛ እንደ ተጨባጭ አድርገን የምንጠቀመው 5 ሚሊዮን መስማት የተሳናቸው አሉ የሚለውን በፈረንጆች አቆጣጠር የ2013ን አሃዝ ይዘን ነው የምንጠቀመውና መስማት የተሳናቸው በኢትዮጵያ 5 ሚሊዮን አሉ ስንል ከዚያ ውስጥ የኢትዮጵያ ቤተክርስቲያን ተከታዮች ብንለያቸው ይህም አንድ አንድ ጥናቶችን መሰረት አድርገንና ግምቶችንም በመጨመር ነውና 60% የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ናቸው ማለት ይቻላል። ይህም በጣም ጠለቅ ያለ ጥናት ተደርጎበት ሳይሆን አንድ አንድ ተጨባጭ ሁኔታዎችን መሰረት አድርገን ነው የምናገረው እና መስማት የተሳናቸው በጣም ብዙዎቹ በቤተክርስቲያን ተሳትፎ ላይ ይገኛሉ። አሁን በገጠሪቱም ቤተክርስቲያን በአዲስ አበባ ማለት ነው። አዲስ አበባ ብቻ 5 ቦታ ላይ አሉ። አዲስ አበባ ብቻ ከምስካየ ኅዙናን መድኃኔዓለም ውጭ 4 አሉ ማለት ነው። በአጠቃላይ ወደ ገጠሯ ቤተክርስቲያን ስንሄድ ደግሞ ብዙ መስማት የተሳናቸው እንቅስቃሴ እያደረጉ እናያለን እና የፕሮቴስታንት ሙስሊሞች ናቸው አሁን እየተንቀሳቀሱ ያሉት እኛ ቤተክርስቲያን በመከተል ማለት ነው። እና ቢሆንም ቁጥሮች ስናይ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን መስማታቸው ህዝቦች በጣም ብዛት ያለውን ቁጥር ይዘው ይገኛሉ። ስለዚህ ጠቅላላ ስናየው ግን 60% የሚሆኑት የኢትዮጵያ ቤተክርስቲያን ተከታዮች ናቸው ማለት ይቻላል።
መልካም፣ ከልብ ነው ማመሰግነው። ታዲያ ይሄ ችግር እንዳለ ሆኖ የተምሮ ማስተማር ሰንበት ትምህርት ቤት ብቸኛው ሰንበት ትምህርት ቤት ነው ከመጀመርም ሌሎችም ከማፍራት። ይሁን እንጂ አሁን የተገለጡት ቁጥሮች ወይም ደግሞ ጥናቶች የሚያሳዩት ጥልቅ ጥናት ባይከናወንባቸውም ክፍተቶች መኖራቸውን ያሳያል። እንደው የሰንበት ትምህርት ቤቱ አገልግሎት ምን ይመስላል? ምን ምን ሰጥቷል እስካሁን ባለው ሂደት የሚለውን ቢጨምሩበት።
አዎ፣ ተምሮ ማስተማር ሰንበት ትምህርት ቤት እንደ እድል ሆኖ ይመስለኛል በኢትዮጵያ ቤተክርስቲያን የታሪክ ባለቤት ነው። በቃ ወይም ለሁሉ ነገር እንደ ጅማሬ ሆኖ የሚታይ ጥሩ ሞዴል ሰንበት ትምህርት ቤት ነው። ሰንበት ትምህርት ቤቱ እንደሚታወቁ በታሪኩ በ12 የሚሰሙ አባላት የተጀመረ ሰንበት ትምህርት ቤት ነው። የመጀመሪያው የኢትዮጵያ ቤተክርስቲያን የመጀመሪያው ሰንበት ትምህርት ቤት መሆን ብቻ ሳይሆን እንደ ሐዋርያት በ12 አርድእት የተጀመረ ሰንበት ትምህርት ቤት ነው። ይህ አጋጣሚ ሆኖ መስማት የተሳናቸውም የራሳቸውን ጉባኤ ሲጀምሩ መጀመሪያ እንቅስቃሴ ሲጀምሩ ቅዱስ ጊዮርጊስ ቤተክርስቲያን ፒያሳ ማለት ነው 12 ሆነው ነበር የጀመሩትና ወደ ተምሮ ማስተማር ሲመጡ 12ቱ በዛ ብለው ቁጥራቸውን ከፍ አድርገው ምናልባትም ከ150 እስከ 200 የሚደርስ ግምት ነበር በዛ ጊዜ ማለት ከ30 ዓመት በፊት ማለት ነው። መጡና ተምሮ ማስተማር የዛሬ 30 ዓመት ነው መስማታቸው ተቀብሎ ማስተናገድ የጀመረው። በዚህ 30 ዓመት ረጅም ጊዜ አገልግሎቱ ተምሮ ማስተማር ትልቁን ሚና መስማት በተሳናቸው ሕይወት ላይ ፈጽሟል ማለት ይቻላል። ምክንያቱም መስማት የተሳናቸው የቤተ ክርስቲያኒቷን ወንጌላዊ ዜና ሕይወት መስማት የጀመሩት ወይ ተምሮ ማስተማር ሰንበት ትምህርት ቤት ሲገቡ ነው። ተምሮ ማስተማር ሰንበት ትምህርት ቤት ሲገቡ መስማት የተሳናቸው የቅድስት ቤተ ክርስቲያንን ድምፅ ወንጌላዊ ዜና ሕይወቷን አጣጥሞ መስማት የጀመሩት በሚሰሙ ሰባካያን፣ ከዛ በኋላም ደግሞ መስማት የተሳናቸው ራሳቸው የስብከት ዘዴ ተምረው ራሳቸው በቀጥታ በምልክት ቋንቋ እንዲያስተምሩ በማድረግ ሰንበት ትምህርት ቤቱ ከፍተኛ የሆነ ኃላፊነቱ ተወጥቷል። ይህም ብዙ ፍሬዎች የታዩበት እንቅስቃሴ ነበር። መስማት የተሳናቸው ቤተክርስቲያን ውስጥ ገብተው ወንጌላዊ ዜና ሕይወቷን ማወቅ መስማት ብቻ ሳይሆን ፍሬም አፍርተዋል። ለምሳሌ በዚህ ረጅም ጊዜ እንቅስቃሴ ውስጥ ከ1560 በላይ መስማት የተሳናቸው በቅዱስ ቁርባንና በሥርዓተ ተክሊል ጋብቻቸውን ፈጽመዋል። ይሄ የሰንበት ትምህርቱ ፍሬ ነው። ሰንበት ትምህርት ቤቱ በዚህ ብቻ ተወስኖ መቅረትም አልፈለግም። አዲስ አበባ ውስጥ የሚታዩት ሌሎች አራት አብያተ ክርስቲያናት እንዲከፈትላቸው የተደረገው መስማት የተሳናቸው ከሩቅ ቦታ እየመጡ ነው የሚማሩት። እሁድ እሁድ እየመጡ ይሳተፉ ነበር እና መስማት የተሳናቸው የተለያዩ ቦታ ከሱሉልታ፣ ሰበታ፣ ከአቃቂ እየመጡ ነው የሚሳተፉት። ይህን ችግር ለመቅረፍ ለምሳሌ ብስራተ ገብርኤል ቤተክርስቲያን እንዲከፈትላቸው ተደርጓል። ይህም ተምሮ ማስተማር ደብዳቤ ጽፎ ራሱ በአካል በመገኘት ፈቃድ በመጠየቅ ነበር እንዲጀመርላቸው የተደረገው። እዚያ አካባቢ ሌሎች ምክንያቶች ነበሩ። የቦታ ርቀት ብቻም አልነበርም። ብስራተ ገብርኤል ቤተክርስቲያን አካባቢ በሚስዮኖች የተከፈተ መስማት የተሳናቸው በሁለተኛ ደረጃ የሚጠቀስ በታሪክ ውስጥ ትምህርት ቤት አለ። መስማት የተሳናቸው ትምህርት ቤት መካኒሳ ይባላል። ድሮ በንጉሱ ጊዜ አምሃ ደስታ የሚባል ትምህርት ቤት ተብሎ ነበር የሚጠራውና መስማት የተሳናቸው ትምህርት ቤት ተብሎ ከመሰረቱ በፊት ቦታው የንጉሱ ቤተሰብ ቦታ የነበረ ነው እና ይህ አጋጣሚ በመጠቀም መስማት የተሳናቸውን ትምህርት ቤት በማስገባት ብቻ ሳይሆን ጠዋት ጠዋት የሃይማኖት ትምህርት በማስጀመር ብዙዎቹን ወይ ራሳቸው ተከታይ አድርጓቸው ነበር እና ያን ችግር ለመቅረፍ ሲባል በአካባቢው ሰንበት ትምህርት ቤት መስማት የተሳናቸው እንዲሳተፉ ተደረገ። ይህን በማጥናት ነበር ተምሮ ማስተማር ደብዳቤ ጽፎ ሂዶ መስማት የተሳናቸው ከዚህ አይነቱ አደጋ ለመጠበቅ ያ እንዲከፈተላቸው የተደረገው። ከዛ በተጨማሪ ደብረ ገሊላ ቅዱስ አማኑኤል ቤተክርስቲያን ተከፍቶላቸዋል። ይህም የተምሮ ማስተማር እጅ አለበት። ሰዋስወ ብርሃን ቅዱስ ጳውሎስ ቤተክርስቲያንም አላቸው። እንደገና ደግሞ አሁን በቅርቡ 2 ዓመት በፊት የተከፈተ ደግሞ ደብረ ጽባህ ቅዱስ ሚካኤል ቤተክርስቲያን ሲኤምሲ ቤተክርስቲያንም እዚያ እንዲጀመርላቸው ተደርጓል። ይህ ሁሉ እንቅስቃሴ የሚያደርገው ተምሮ ማስተማር ነው። ተምሮ ማስተማር በዚህ ሁሉ እጁ አለበት ስል መስማት የተሳናቸው በአቅራቢያቸው የመማር እድል እንዲፈጠርላቸው በማድረግ በኩልም ከግቢው ውጭ ማለት ነው ብዙ ተንቀሳቅሷል ለማለት ፈልጌ ነውና ከግቢው ውስጥም በሳምንቱ ውስጥ ብዙ ፕሮግራሞች አሉት መስማት የተሳናቸውን ለመርዳት የሚያደርገው እንቅስቃሴ ማለት ነው። ለምሳሌ ማክሰኞና ሐሙስ የዩኒቨርሲቲ ተማሪዎች መስማት የተሳናቸው ይማራሉ። እነዚህ ሰዎች ደግሞ ወደ ሀገራቸው እየተመለሱ ለምሳሌ ሐዋሳ፣ ድሬዳዋ፣ ጎንደር፣ ጎጃም፣ ፍኖተ ሰላም፣ ባህር ዳር፣ መቀሌ እንዲከፈት አድርገናል። እነዚህ ሁሉ የተምሮ ማስተማር እንቅስቃሴ ውጤቶች ናቸው። በአካልም እዛ እየሄድን አስጀምረናል፣ እንዲከፈትላቸው አድርገናል። ልጆቻችን ያገኙትን ትምህርት እዛ ሄደው እንዲዘሩ በማድረግ ማበረታታት ስራ ሰርተናል። ይህ ሁሉ መንገድ የሚያመቻቸው ተምሮ ማስተማር ነው እና መስማት የተሳናቸው በንስሐ እንዲኖሩ አድርጓል። 2 ካህናት አፍርቷል። 3 ዲያቆናት አፍርቷል። መስማት የተሳናቸው ውስጥ ማለት ነው። ሁለቱ ካህናት መስማት የተሳናቸው የንስሐ አባት እንዲይዙ በማድረግ አገልግሎት እንዲሰጣቸው ተደርጓል። በምልክት ቋንቋ አስተርጓሚ ሳይሆን አሁን በቀጥታ በራሳቸው ቋንቋ ምስጢራቸውን ለካህኑ በቀጥታ በማስረዳት ንስሐቸው ያለሰቀቀን እንዲያስተላልፉ ተችሏል። ይህም ተምሮ ማስተማር ያመቻቸው ሁኔታ ነው እና መስማት የተሳናቸው ንስሐ ገቡ ብቻ አይደለም፣ የንስሐ አባት ያዙ ሲባል አንድ ጥሩ ባህል አላቸው። መስማት የተሳናቸው ንስሐ አባት ከያዙ ንስሐ መግባት አለባቸው። በቃ የንስሐ አባት ይዞ ጸበል እንዲረጭ ብቻ በዓመት 2 ዓመት መጠበቅ በሆነ ነገር የለም። መስማት የተሳናቸው በየጊዜው ከንስሐ አባታቸው ጋር ይገናኛሉ፣ ንስሐ ይገባሉ። ችግሮች ሲያጋጥሟቸው የንስሐ አባታቸው የሚጠሩት አሁን በተለይ ተምሮ ማስተማር ከተጀመረ በኋላ ያለው ነገር ጥሩ ነገር የሚታየው ምንድን ነው? መስማት የተሳናቸው ተጋብተው እንኳን እርስ በርሳቸው ግጭት ሲፈጠርባቸው ቀጥታ ቶሎ ብሎ የሚመጡት ወደ ንስሐ አባታቸው ነው። ይሄ ጥሩ ባህል አለ። ለምን? በቋንቋቸው መግባባት ስለሚችሉ ለቤተሰብ ቢነግሩ ሊሰፋ ይችላል፣ ነገሩ ይከብዳቸዋል። ቤተሰቡ ባህላቸውን አያውቁም። ቤተሰቡ ደግሞ በቋንቋቸው አይጠቀምም። ይሄ ቤተሰብ ነገሩ ያሰፋዋል። እንደውም ቤተሰብ የወንዱና የሴቷ ቤተሰብ እርስ በርሳቸው አላስፈላጊ የሆነ አነካሩ በመግጠም ችግሩ የበለጠ ሰፍቶ ለፍች ከሚያደርስ አደጋ ያደርሳቸዋል እና ይህን ችግር ለመቅረፍ ቀጥታ ዝም ብሎ የሚመጡት ወደ ንስሐ አባታቸው ነው። መስማት የተሳነው ሆኖ ንስሐ አባት ይዞ ዝም ብሎ አይቀመጥም፣ ንስሐ ይገባል በቃ እና ቤተክርስቲያን የምታየውን ለመስማት ይዘጋጃል። ይህ ሁሉ መስማት የተሳናቸው እድል የተመቻቸላቸው በተምሮ ማስተማር ነው። በሳምንት ማክሰኞና ሐሙስ የዩኒቨርሲቲ ተማሪዎች ብያለሁ። እንደገና ደግሞ እሁድ እሁድ አራት መርሃ ግብሮች አሉ። አራት ተከፍሎ ነው መስማት የተሳናቸው የሚማሩት። መደበኛ ክፍል፣ የአዲስ አባላት ክፍል፣ ህፃናት ክፍልና ማዕከላውያን ክፍል መስማት የተሳናቸው አራቱ ጉባኤ አለ ማለት ነው በየሳምንቱ እሁድ እሁድ። ይህም መስማት የተሳናቸው ከመሰረቱ ጥሩ እየተማሩ አድገው ከፍ ሲሉ ደግሞ በመደበኛው ክፍል እንዲዛወሩ ሲደረግ መሰረታቸው ጽኑ ይሆናል ማለት ነው። ከዚያ በፊት ግን ይሄ ጉባኤ ሳይኖር በፊት እኔ ለምሳሌ ከመስራቾቹ አባላት አንዱ ነኝ። እኔ ለምሳሌ በዛ ጊዜ በጣም አስቸጋሪ ነበረ። ሲመሰረት አንድ ሰው ብቻ ነው ኦርቶዶክሳዊ ሆኖ ያገኘሁት እኔ ስገባ ማለት ነው። አንድ ሰው ብቻ፣ እሱም አሁን የጋራ ክህነት የተቀበለ ቄስ አለም ሳገድ ይባላል። እሱ ወንድሜ በዛ ጊዜ ኦርቶዶክሳዊ ብቻ ጸንቶ የተገኘው እሱ ብቻ ነበር። ሌሎች ሚስዮኖች ገብተዋል። ሚስዮኖች ወስደዋቸዋል በተለያየ ስራ። ለምሳሌ ምስራች ሴንተር እዚህ የቅርቡ የምናገኘው ይሄ ትልቁ ሚና ይጫወታል። በጣም ወደ ሚስዮኖች ለመሳብ ትልቁ ሚና፣ ምክንያቱም እንጀራ ይፈጠርላቸዋል። እዚህ የእጅ ሙያ ነው የሚማሩት። የእጅ ሙያ የተማሩ በኋላ ጥሩ ውጤት ያመጡት ቀጥታ ራሱ ይቀጥራቸዋል። ውጤታቸው ደግሞ normal የሆኑትን ደግሞ ተለያዩ ቦታ ስራ ፈልገው እንዲሄዱ ይደረጋል። ነገር ግን የ2 ዓመት የ3 ዓመት ሙያ ስልጠና በሚያደርጉበት ጊዜ በዚያው ሃይማኖትም ይማራሉ። ስለዚህ በዛው የሚስዮን ተከታይ ሆነው ይቀራሉ። መስማት የተሳናቸው መካኒሳ ትምህርት ቤት ቦሌ አልፋ አሁን መንግስት ወስዷል እንጂ ቦሌ አልፋም በሚስዮኖች የተመሰረተ ነው። እነዚህ ሁሉ ሚና ነበራቸው የራሳቸው። አዋሬ መነጽር ስራ ድርጅት አለ። አሁን ፈረንጇ ለአካል ጉዳተኞች ሰጥታ ሄደች እንጂ 30 ዓመት በላይ ስትሰራ ይህም አንዱ መስማታቸው መሳቢያ መንገድ ነበረ። መካነ ኢየሱስ ሁለት አዳሪ ትምህርት ቤት አለው። ነቀምትና ሆሳዕና ማለት ነው። አዳሪ ትምህርት ቤት ያለው ብዙ የአዲስ አበባ ሆነ በመላ ሀገሪቱ ሁላቸውም ሄደው እዚያ ነው የሚያድጉት ህፃናቱ። እነሱን ወደ እኛ ለመለወጥ ከባድ ስራ ነበር፣ በጣም ከባድ ፈተና ነበር እና ሲመሰረት ጀምሮ መስማት የተሳናቸው የኢትዮጵያ ቤተክርስቲያን ተከታዮች ለማድረግ ቀላል ነገር አልነበረም እንቅስቃሴው። እኛ ደግሞ በትርፍ ሰዓት የምንሰራው ይህን አገልግሎት የምንሰጠው የራሳችን የግል ስራ ስንሰራ ቆይተን ለኑሯችን የሚሆን ስራ ቆይተን እንደ ማንኛውም ሰንበት ትምህርት ቤት አባል በትርፍ ሰዓት የምንሰራው ስራ ነውና አዳጋች ነበር የሚያደርግብን ለመለወጥ ማለት ነው። አሁን እግዚአብሔር የተመሰገነ ይሁንና ተምሮ ማስተማር አራቱ ጉባኤ ከፍሎ መስማት የተሳናቸው በቤተ ክርስቲያን በልጅነታቸው ጀምሮ እንዲያድጉበት በማድረግ በኩል ከፍተኛ ሚና እየተጫወተ ይገኛል። ይህም ብቻ አይደለም፣ አስተርጓሚዎችም ሰባኪዎችን በማፍራት መምህር ሲሳይ አሁን ስራ አስፈጻሚ ጉባኤ ዋና ሰብሳቢ ሆኖ የሚሰራው ወንድም አለን። እሱ አሁን ምልክት ቋንቋ ተምሮ በቀጥታ ራሱን የሚሰብከው መስማት የተሳናቸው የሚሰማ ጥሩ ሞዴል ማለት ነው። ሌሎችም አሉ እና ብዙ አስተርጓሚዎችን አፍርተናል። ተምሮ ማስተማር መስማት የተሳናቸው ስለ ሃይማኖት እንዲያውቁ ብቻ ሳይሆን አስተርጓሚዎችን በማፍራት በኩል ትልቅ ስራ ሰርቷል። ብዙ በጣም ከ100 በላይ ብዙ አስተርጓሚዎች አፍርተናል። ግን የተወሰኑት ደግሞ የስራ እድል ተፈጥሮላቸዋል የሚሰሙት ማለት ነው። እነዚህ የራሳቸው እንጀራ ማግኘት ብቻ አይደለም፣ በሄዱባቸው ተቋማት ሁሉ አስተርጓሚ ሆኖ ሲሰሩ የሃይማኖት ጉዳይም አለ። ያደጉባት ቤተክርስቲያን አይረሱም። መስማት የተሳናቸው በዛው ወይ ለመያዝም አስተዋጽኦ አላቸው። አስተርጓሚዎች ራሳቸው የግላቸው እንጀራ መብላት ብቻ አይደለም፣ አይደለም የነፍስ ጉዳይም እንዲሰሩ ያስችሏቸዋል። በዛ ሁኑ ቢያንስ ቢያንስ መስማት የተሳናቸው ከቤተክርስቲያን ስር ወጣ ሲሉ እዚያ ሁኑ በቅርብ ይከታተላሉ፣ ይረዷቸዋል። እና ከቤተ ክርስቲያን አስተምሮ ውጭ እንዳይሆኑም የራሳቸው አስተዋጽኦ አላቸው ማለት ነው። እና የተምሮ ማስተማር ትሩፋቱ ቀላል ነገር አይደለም። በጣም ሰፊ ስራ እየሰራ ነው። ይህን ተከተለ ቤተክርስቲያን ይህን ምሳሌ አድርጋ ብትሰራ ኑሮ እስካሁን ምናልባትም የሌላ እምነት ተከታይ መስማት ይኖራሉ ለማለት ትንሽ ይከብድ ነበር። ባለፈው 2016 ብቻ 9 ከፕሮቴስታንት 5 ከሙስሊም ወይም እስልምና ሃይማኖት ተመልሰው የቤተክርስቲያን ልጆች እንዲሆኑ አድርገናል። ተምሮ ማስተማር ውስጥ ማለት ነው። በአጠቃላይ 14 ሰዎችን የቤተክርስቲያን ተከታዮች ማድረግ በአንድ ዓመት ውስጥ ቀላል ነገር አይደለም። አሁን ባለን እንቅስቃሴ ማለት ነው። እና የተምሮ ማስተማር አስተዋጽኦ ይህን ይመስላል ባጭሩ።
መልካም፣ እንደው እዚሁ ላይ ጨምረው እንዲገልጹት የምፈልገው የተምሮ ማስተማር ውጤቱ፣ ስራው፣ ፋና ወጊነቱ እጅግ የሚያስደስት ሆኖ እያለ አገልግሎታቸው ላይ እንዲጨምሩ ነው። ምክንያቱም በመማር ውስጥ ቅዳሴውን አምድ ላይ መሳተፍ ይችላሉ። ቅኔ እስከ መዝረፍ ድረስ የደረሱበት መረጃዎች አሉና ይሄ እንዴት ተቻለ? እሱን አገልግሎት የተወሰነ እንደው አጠር ያለ ሀሳብ ቢጨምሩበት።
እሺ፣ አዋለፍ የሆነ በር ጥሩ አስታወሰኝ። ቅዳሴን በተመለከተ ሁልጊዜም ለምሳሌ ነሐሴ መጪው ነሐሴ ፍልሰታ ጾም መስማት የተሳናቸው በብዛት ከሩቁም ከቅርቡም ይመጣሉ። ቀደም ሲል ቅዳሴውን በምልክት ቋንቋ አዘጋጅተነዋል። እኛ አስተርጓሚዎችና መስማት የተሳናቸው ሰዎች ማለት ነው በጋራ አዘጋጅተነዋል እና ቅዳሴ ማስተርጉም አስተርጓሚዎቹ እዚህ ቤተክርስቲያን ችግር የለባቸውም። አሐዱ አብ ብሎ ጀምሮ እስከ ፍጻሜው ድረስ መስማት የተሳናቸው እንደ እኩል እንደሚሰሙት ሰዎች ቅዳሴ ያስቀድሳሉ። ቤተክርስቲያን ቅዳሴው አስቀድሞ በምልክት ቋንቋ ተዘጋጅተዋል። አሁን እርማት አድርጎ ኦዲት አላደረግነውም እንጂ ግን በቃ በተለመደው ሁኔታ ቀጥ ብሎ ቅዳሴ ማስቀደስ መስማት የተሳናቸው አይቸገሩም። መድኃኔዓለም ቤተክርስቲያን ሲመጡ ማለት ነው። ሌላ ቦታ ሲሄዱ አዎ ችግር ይኖራል። እዚህ ቤተክርስቲያን ግን ያስቀድሳሉ። ሲጋቡም ቃለ መሐላ ይፈጽማሉ። ቃለ መሐላ ከፈጸሙ በኋላ ያው ቅዳሴ አለ፣ ቁርባን አለ። በዚህ ሁሉ አስተርጓሚዎቹ የተምሮ ማስተማር አባላት ናቸው። ቅዳሴው ሳት ሳይላቸው ቀጥታ ያስተረጉማሉ እና ከዚህም በተጨማሪ አንዳንድ መምህራን የሚሰሙት ጋራ ግንኙነት በማድረግ መስማት የተሳናቸው ለዲቁና ለክህነት እንዲበቁ ተምሮ ማስተማር ይመድባቸዋል። አንዳንዶቹ ምልክት ቋንቋ ይሞክራሉ። አንዳንዶቹ ደግሞ ከንፈር በማስነበብ ግዕዝ ለማስተማር ይሞክራሉ። ግዕዝ ደግሞ ከድምፅ ጋር ስለሚሄድ አራቱን የግዕዝ ንባብ መደቦች መሰረት አድርጎ ለመማር ትንሽ መስማት ስለሚያስፈልግና ስለሚከብዳቸው ግን ቢያንስ እንኳን ከውዳሴ ማርያም ጀምሮ ያሉትን በአማርኛና በምልክት ቋንቋ እንዲያውቁ ይደረጋል። ከዛ በኋላ ዲቁናውን ይዛሉ። ዋናው ነገር ንስሐ በመስጠት በኩል ያለውን እውቀት እንዲያዳብሩ ይደረጋል። ሃይማኖታዊ ትውፊትን በደንብ እንዲይዙ ያደርጋል ተምሮ ማስተማር። እኔና ወንድሜ ግን ቀደም ብሎ ቤተክርስቲያን ያደግን ስለሆነና ቤተክርስቲያን እየተማርን ያደግን በኋላ እድሜያችን ከ20 ዓመት ካለፈ በኋላ ነው መስማት የተሳነንና ቢያንስ ትንሽ የቤተክርስቲያን ትምህርት ከቅኔውም ከዜማውም ከሌሎች የትምህርት አይነቶች ትንሽ ነካ ነካ አድርገናል ሁለታችን ማለት ነው። ሌሎቹ ግን አሁን መስማታቸው ከሆነው በኋላ ስለሆነ ትንሽ አስቸግራቸዋል። ቢሆንም ግን በአማርኛ በምልክት ቋንቋ ይማሩታል። ምልክት ቋንቋ አማርኛ አይደለም፣ ግዕዝም አይደለም፣ ሌላም ቋንቋ አይደለም። ምልክት ቋንቋ ምልክት ቋንቋ ነው። በቃ ራሱን የቻለ ቋንቋ ነው። ተፈጥሯዊ ቋንቋ ነው። የምልክት ቋንቋ የራሱ የሆነ ሰዋስው አለው፣ ደንቦች፣ ሕጎች አሉት። የምልክት መፈጠሪያ ቦታዎች ሁሉ መሰረት አድርጎ ራሱን ችሎ የሚሄድ ቋንቋ ስለሆነ በምልክት ቋንቋ ትምህርቱን እንዲያውቁት ይደረጋል። በቃ ተምሮ ማስተማር ቅዳሴውን ጨምሮ ማለት ነው። ሌሎች ትምህርቶች በምልክት ቋንቋ በደንብ በጥልቀት እንዲረዱት ይደረጋል። ይህን ከቻሉ መስማታቸው ህዝቦች ያስተምራሉ። ምክንያቱም በድምፅ ምንም ግንኙነት የለውም። መስማት የተሳናቸው ህዝቦች ለመለወጥ ድምፅ አስፈላጊም አይደለም። ስለዚህ ምልክት ቋንቋ ላይ ያተኮረ ጥናት ይደረጋል። ቅዳሴውን በዚህ መንገድ ተቃኝቶ መስማታቸው እንዲሳተፉ አስችሏል ብዬ አስባለሁ።
መልካም፣ ከልብ ነው የምናመሰግነው። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የወቅታዊ ዝግጅታችን ነው። በዛሬው የወቅታዊ ዝግጅታችን እያነሳን ያለነው ሀሳብ በተለይም መስማት የተሳናቸው ወገኖቻችን ያሉባቸው ተግዳሮቶችና በዚህ ረገድ የተምሮ ማስተማር ሰንበት ትምህርት ቤት በአዲስ አበባ የሚገኘው የምስካየ ኅዙናን ገዳም ሰንበት ትምህርት ቤት ማለታችን ነው ብዙ ስራዎችን እየሰራ ይገኛል። እናንተ በየመንገዱ የምታዩአቸው እርዳታ አስፈልጓቸው ግን ሳይገባቸው ያለፋችኋቸው በብዙ መልኩ በተለይም ወንጌልን ለማድረስ በሚደረገው ጥረት ውስጥ ብዙ ተግዳሮቶች እንዳሉባቸው ይነገራል። እነ ቅዱስ ጳውሎስ በብዙ መከራ እየተፈተኑ የእግዚአብሔርን ወንጌል አድርሰዋል። ቤተ ክርስቲያንስ በዚህ ረገድ ምን ይጠበቅባታል? ወንጌልን ለዓለም ሁሉ ስታዳርስ እነዚህም ወገኖች ናቸውና ታዲያ ለእነዚህ ቤተ ክርስቲያኒቷ ምን ይጠበቅበታል? አንድ ቤተ ክርስቲያን ዘርፍ የሆነው ምስካየ ኅዙናን ይህን ከሰራ ታላቂቷ ቤተ ክርስቲያን እንደ መዋቅር ብትይዘው ምን ለውጥ ሊመጣ ይችላል? በየቤቱ ሰው ከማጣታቸው የተነሳ ቃለ እግዚአብሔር ካለማግኘታቸው የተነሳ ከቤት የማይወጡም አሉ። የችግሩ ስፋት ግን እጅግ ጠለቅ ያለ ነውና በዚህ ጉዳይ ላይ ነው መረጃ እያደረስንላቸው ያለ ነው። አሁንም ከኛ ጋር እንድትሆኑ የአብሮነት ግብዣችን ነው። ወደ ጥያቄዎቻችን እንመለስና በዚህ ረገድ ላይ አንደኛው ተግዳሮት ተብሎ የሚጠቀሰው አሁን ቅድም እርስዎ እንደጠቀሱት በተለይም ንስሐ ለመግባት መስማት የተሳናቸው ወገኖቻችን እጅግ በጣም ሲቸገሩ ነው የምንመለከተው። አሁን ምስካየ ኅዙናን ሁለት ካህን እርሶና ሌላ አባት ተጨምሯል። የዚህ ችግር ደግሞ ስፋት በመላው ኢትዮጵያ ብሎም በዓለም አቀፍ ደረጃ አለ። ቤተ ክርስቲያኒቷ ለሌሎች የምትሰጠውን ትኩረት እንዳለ ሆኖ ለዚህ ላይ ትኩረት ባለመሰጠቱ ብዙ ችግሮች እንዳሉ ነው የሚጠቀሰውና እንደው በዚህ ረገድ ሊታዩ የሚችሉ ችግሮች እናንተ ከደረሳችሁበት መረጃ አንጻር ምንድን ናቸው ተግዳሮቶች? ወንጌል ለማዳረስ እንዳጠቃላይ ምንድን ነው ችግሮቻቸው?
ዋናነት እንቅፋቶቹ በዋናነት የሚጠቀሰው የህብረተሰቡም የቤተ ክርስቲያን መዋቅር የግንዛቤ እጥረት ነው። ትልቁ ችግር ያለው እዚያ ላይ ነው። ትልቁ በጣም እኛ አሁን እንቅፋት የሆነብን ወይም ተግዳሮቱ ምንድነው? የቤተ ክርስቲያን ሰዎች በአጠቃላይም የግንዛቤ እጥረት ስላለባቸው ይህን ተግዳሮት ማለፍ በጣም ከባድ ሆኖብናል። 30 ዓመትን ያህል ጊዜ ማስቆጠር ቀላል ነገር አይደለም። ከዚህ አኳያ ስናየው ሚስዮኖች በራሳቸው ጀመሩት። ኢትዮጵያ መጥተው ሁለት ትምህርት ቤቶች ነበር የከፈቱት መጀመሪያ ሲመጡ ሚስዮኖች። የምልክት ቋንቋም እንደውም በዛ ጊዜ ደንብ ስርዓት ወጥቶለት እንደ ቋንቋ ተቆጥሮ የሚታሰብ አልነበረም። 1950 ዓመተ ምህረት አካባቢ ነው መጀመሪያ ወደ ኢትዮጵያ የሚመጡት የስዊድን ሚስዮኖች ነበሩ። እሱም የዛሬዋ ኤርትራ ከረን የሚባል ቦታ ላይ ትምህርት ቤት ከፈቱ። ሁለተኛው ደግሞ አሁን ንጉሱ በሰጡት ቦታ ላይ መካኒሳ የሚገኘው መስማቸው ትምህርት ቤት የአሜሪካ ሚስዮኖች ናቸው መጥተው የከፈቱት። እነሱ ABCD ብለው ፈጠሩና በ ABCD ደረጃ ብቻ ያስተምሩ ነበር መስማት የተሳናቸውን። ABCD ብለው በአሜሪካ ምልክት ቋንቋና በስዊድን ምልክት ቋንቋ ነበር የሚያስተምሩት። የእኛ ቤተክርስቲያን ይህን ሁሉ ሲያልፍ ቤተክርስቲያኑ እንቅስቃሴ አላደረገችም ነበር። ለምን? እንደነሱ እንደሚስዮኖቹ ቀድማ አለመረዳቱ መስማታቸው በጣም አሳዛኝ ነገር ነው። ከታሪክ ወቅቱ አሳዛኝ ናት። የመጀመሪያዋ ቤተክርስቲያን ሆና ጥንታዊት ቤተክርስቲያን ሆና ሐዋርያቱ ቤተክርስቲያን ብዙ አካል ጉዳተኛ ሊቃውንት እንዳላፈራች መስማት የተሳናቸው ላይ ግን ይሄ ተፈጽሞ ማየት በሌሎቹ ታሪካቸው ተጀምሮ ማየት ይቆጫል፣ በጣም ይሰማል። እና መስማት የተሳናቸው አሁን እየፈተናቸው ያለው የቤተ ክርስቲያኗ መዋቅርና ምዕመናን አገልጋዮቿ ሁሉ ግንዛቤ ስለሌላቸው ፈተናው አስፍቶታል በጣም። እና በ30 ዓመት እንቅስቃሴው ውስጥ ቤተ ክርስቲያኗ ምን እንርዳችሁ ምን እናድርግ ያልን አካል የለም ረጅም ጊዜ። እነሱ ግን ትምህርት ቤት ከፍተው ሁሉ ብዙ እንቅስቃሴ ሲያደርጉ ትምህርት ሚኒስቴር ጨምሮ መስማት የተሳናቸው ብሔራዊ ማህበር ጨምሮ ሀ የሚባል መጽሐፍ dictionary አዘጋጅቶ ለምንድን ነው በባዕድ ፊደል የምንማረው? እንዴ ሀ ለሐመ የሚል ኢትዮጵያ በአፍሪካ ብቸኛዋ ፊደል ያላት ሀገር ሆና የራሷ ፊደል ያላት ፊደል እንደሌላቸው እንደሌሎቹ ሀገራት በ ABCD ለምንድን ነው የምንማረው ብለው ሌሎች ህዝቦች ናቸው በግዕዝ ፊደላት ምን ቋንቋ የፈጠሩት። ለምሳሌ በእንግሊዝኛ ወይም በአሜሪካ sign language L ይሄ L ፊደል ነው። ይሄን የኛ ኢትዮጵያውያን ደግሞ ይሄኛው መሀል ጣት ጨምረው ረ ብለው ፈጠሩ። ኢትዮጵያውያን ናቸው። በዚህ ሁሉ ባለቤት መሆን የነበረባትን አስቡ ወንድሜ፣ አንተ አስበው፣ ማናት ባለቤት መሆን የነበረባት? ፊደሉን አሳምራ የምታስተምር ፊደሉን ከነትርጉሙ የምታስተምር ቤተክርስቲያን መሆን ነበረባት። ይህም መፍጠር የነበረባት ቤተክርስቲያን መሆን ነበረባት። በሌሎች ተፈጥሮ ግን አሁን በ33ቱም ፊደላት ምልክት ቋንቋ ተፈጥሮ የጣት ፊደላት እንጠቀማለን። ይህን ያደረጉት ሌሎች ናቸው። እኛ ቤተክርስቲያን ሁሉ አልፏታል። በመስማት የተሳናቸው ህይወት ላይ ታሪክ ብዙ አምልጧታል ቤተክርስቲያናችን። እና አሁንም ስንሄድ 30 ዓመት ስንኖር ተምሮ ማስተማርን ብቻ ተስፋ አድርገን አልተቀመጥንም። ምክንያቱም 80% የሚሆኑት መስማታቸው በገጠር ነው የሚገኙት። እነዚህ ሁሉ ህዝቦች ተደራሽ አይደሉም። አዲስ አበባ የገኙት ምናልባት 20% ናቸው እዚህ ያሉት። እነዚህ ብቻ ይዘን እንቀመጥ አላልንም እና ሁሉም ተደራሽ እንዲሆኑ እንቅስቃሴ ስናደርግ የቤተክርስቲያኗ መዋቅር ግን ዘወር ብሎ አያየንም ነበር። እየረዱም አልነበሩም። እንደውም ተረፈ ህዝብ ነው የሚቆጥሩ ማለት ይቻላል። ተረፈ ህዝብ ይህ እንደ ህዝብ አንቆጠርም ነበር። በአጠቃላይም ብዙ መስማት የተሳናቸው ሊቅ ማድረግ እየተቻለ ግን በጣም አዝናለሁ። ቤተክርስቲያኗ ዞር ብላ እውቅና ልትሰጥ ባለመቻሏ ምክንያት ፈተና ሆኖብናል በጣም። በኢትዮጵያ ውስጥ በታሪኳ በኢትዮጵያ መስማት ታሪክ ውስጥ ሁለት ዶክተሮች አሉ። ኢትዮጵያ ውስጥ ሁለት መስማት ዶክተሮች አሉ። ኢንጂነሮችማ ብዙ አሉ። ሁለት ዶክተሮች ውስጥ አንዷ ሴት አንድ ወንድ ናቸው። ወንዱ ሚሽዮን ሃይማኖት ተከታይ ሲሆን ሴቷ ኦርቶዶክሳዊት ናት። እና እነዚህ ሁሉ በዘመናዊ ትምህርት እዛ ላይ ሲደርሱ በቤተክርስቲያኗ በኩል ያላቸው ተሳትፎ በጣም ደካማ ነው። ለምሳሌ ኦዲተር መስሪያ ቤት ያላቸው መስማት የተሳናቸው አሉ። ኦርቶዶክሳውያን ቆርበው ያገቡ ኦዲተር መስሪያ ቤት ያላቸው ኢንጂነሮች አሉ። እነዚህ ሁሉ ወደ ቤተክርስቲያን መሳብ ይቻል ነበር። የኛ አቅምም ደካማ አይሆንም ነበር። እነዚህ ምሁራን ብንይዝ የበለጠ መንቀሳቀስ እንችል ነበር። እና ተግዳሮቱ አጠቃላይ ለመስማት የተሳናቸው ምልክት ቋንቋ እውቅና አለመስጠት፣ መስማት የተሳናቸው ህዝቦች እንደ ህዝብ አለመቁጠር፣ ኖርዌይን እና ዱባይን ማየት ይቻላል። ህዝባቸው አሁን ያለው የጠቀስነው መስማት የተሳናቸው ቁጥር በታች ነው የህዝባቸው ብዛት። መስማት የተሳናቸው የአንድ ሀገር ህዝብ መሆን ይችላሉ ማለት ነው። 5 ሚሊዮን ብዙ ናቸው። ይህን ህዝብ መያዝ ለቤተ ክርስቲያኑ ለምን ከበዳት ቢባል ግንዛቤ እጥረት ነዋ። የግንዛቤ ችግር ነው። ጳጳሳት ሁሉ ይህን focus አድርገው እየተንቀሳቀሱ አይደሉም እና መስማት በጣም ብዙ ጉዳት አለባቸው። የማህበረ ቅዱሳን ቲቪ እድል ሰጥቶን የአየር ሰዓት ሰጥቶን በየሳምንቱ ቅዳሜ ቅዳሜ 3 ሰዓት ተኩል ጀምሮ ፕሮግራማችን እናቀርባለን፣ መርሃ ግብር አለን። ግን ይህ ግን ራሱ የቻለ ችግር አለው። መስማት የተሳናቸው ድምፅ እና ምልክት ቋንቋ ተጠቅመው ማቅረብ አለባቸው ተብሎ በዚህ እየተጠቀምን ያለነው አሁን። ይሄ ደግሞ አካባቢ ስህተት ነበር። ለምሳሌ ሁለት ጭንቀት አሁን የምናገረውን የራሴ ምልክት ቋንቋ ብቻ አይደለም እየተጠቀምኩ ያለሁት፣ ድምፅ አወጣለሁ። ሁለት ቋንቋ የሁለት ቋንቋ ሰዋስው መጠቀም አለባቸው ተብለን አሁን ቅዳሜ ቅዳሜ የምናቀርበው በሁለት ቋንቋ የሁለት ቋንቋ የትኛው ሰዋስው መጠበቅ ያለበት አንዱ ይሞታል ማለት ነው። ወይ የአማርኛ አነጋጋሪ ጉላደፋል፣ ወይ ደግሞ የምልክት ቋንቋ ሰዋስው ይበላሻል። ሁለት ድምፅ ሁለት ቋንቋ በአንድ ጊዜ ማስተላለፍ ከባድ ነው በጣም የራሱን የቻለ ተግዳሮት ነው። ይህም ዝም ብለን ለምንድን ነው ምልክት ቋንቋን ህጉና ስርዓቱን ጠበቀ ለምንድን ነው የማናስተላልፍ? ግንዛቤ እጥረት ነዋ። እናንተ መናፍቃን ብትሆኑስ ወይስ የቤተክርስቲያን አማኝ መሆናችሁ በምን እናውቃለን? በሚወጣው ካፋችሁ በሚወጣው ድምፅ በዚያ ሰምተን ነው የምንለካው የሚል ነገር አለ። ቤተክርስቲያኗ ውስጥ ጠለቅ ብሎ የምልክት ቋንቋ የሚችል አባት ምሁር ባለመኖሩ ምክንያት አበረኛ እየተጨነቀ ብዙ መስበክ የሚችሉ ልጆች አሉና አሁን እኛ ቤተክርስቲያን ማለት ነው ብዙ ጎበዝ ልጆች አሉ፣ መናገር ግን አይችሉም። አሁን ቅዳሜ ቅዳሜ የምናቀርበው መርሃ ግብር ላይ ድምፅ ያስፈልጋል ስለተባለ መናገር የሚችለው ብቻ ነው የምናቀርበው። ይሄ ተግዳሮት ነው፣ የግንዛቤ እጥረቱ የፈጠረው ነገር ነው። ከኛ በተሻለ በማረቋ ምልክት ቋንቋ ማቅረብ የሚችሉ ልጆች አሉ። ምክንያቱም በወንድ ደፍ ናቸው። ቅድም አለፍኩት እንጂ መስማት የተሳናቸው ሶስት አይነት ናቸው። ምናልባት ታውቁ ከሆነ በሶስት ይከፍላሉ። የመጀመሪያዎቹ ሲወለዱ ጀምሮ መስማት የተሳናቸው፣ ሁለተኛዎቹ ከጊዜ በኋላ እንደኛ አይነት ማለት ነው። ሶስተኛዎቹ ደግሞ በከፊል መስማት የተሳናቸው ናቸው። እነዚህ ሶስቱም ግን የምልክት ቋንቋ ይጠቀማሉ። ሶስቱም ከሶስቱ ውስጥ ደግሞ የምልክት ቋንቋ ውበት ሰጥቶ በደንብ መጠቀም የሚችሉት የመጀመሪያዎቹ ናቸው ሲወለዱ ጀምሮ። ምክንያቱም የአፍ መፍቻ ቋንቋቸው እሱ ስለሆነ ውበት ይሰጡታል በጣም። እነዚህ አይነት ሰባኪዎች አሉ። ግን ከግንዛቤ እጥረት የተነሳ ምልክት ቋንቋውን በደንብ መለካት ስለማይቻል በቃ እነሱ እንዳይሰብኩ ተደርጓል። ለምን? በቤተክርስቲያን ውስጥ ስለመስማት የተሳናቸው ጠለቅ ያለ ጥናት አልተደረገም። በዚህ ምክንያት ብዥታ ስለሚፈጥር ቤተክርስቲያን እስከምትለምዳቸው መስማት የተሳናቸው ማንነት እስከምታውቁ ተብሎ በቃ ድምፅና ምልክት ቋንቋ እየተጠቀምን እናቀርባለን ለጊዜው። እና በትልቁ ዋናው ተግዳሮት ምንድን ነው? የግንዛቤ እጥረት ነው። ሁለተኛው ደግሞ ለቤተክርስቲያን በቃ ከልብ የመነጨ ስራ የሚሰሩት ሰዎች አለመብዛት። መንፈሳዊ ስራ እንደምታውቁት መንፈሳዊ ስራ መሰራት ያለበት በመንፈሳዊ ሰው ነው። በቃ መንፈሳዊ የሆነ ሰው ደግሞ የቤተክርስቲያን ስራ መስራት አለበት ስንል ግን ይህ ሁኔታ በቤተክርስቲያን ውስጥ በትክክል ሙሉ በሙሉ ተፈጻሚ ነው ወይ? ያ ጥያቄ ያመጣል። በዚህ ምክንያት ለቤተክርስቲያን ተቆርቋሪ በመሆን ከልብ በመነጨ ፍላጎት መስራት ሲቻል መስማታቸው የሚባሉ ህዝቦች፣ ሌሎችም ህዝቦች ይፈለጋሉ። የተለያዩ ህዝቦች አሉ በተለያዩ ቋንቋ። በኢትዮጵያ ውስጥ ከ80 በላይ ቋንቋዎች አሉ። ከዚያ ውስጥ አንዱ ምልክት ቋንቋ ነው። እነዚህ ሁሉ በቋንቋቸው እንዲማሩ በቋንቋቸው ቃለ እግዚአብሔር እንዲደርሳቸው ሲባል መስማት የተሳናቸውም ተመሳሳይ እንዲደርሳቸው ብሎ አልታሰብም። ለምን? ስለእነዚህ ህዝቦች ያለው ግንዛቤ አጭር ስለሆነ እና የምልክት ቋንቋን ከድምፅ ጋር በመወዳደር አንዱ ተጽዕኖ ፈጣሪ ችግር ሆኖብናል። ይሄም እና ደግሞ ብቃት ያላቸው ባለሙያዎቹ እጥረት አንዱ ችግር ነው። የቤተክርስቲያኗ መዋቅር ደግሞ በእቅዱ አስገብታ መስማት የተሳናቸው ታሳቢ አድርጋ ስለማትሰራ ቤተክርስቲያኗ እሱም ሌላው ፈተና ነው። ሌላ ቦታ ሄደን እንደፈለግን መንቀሳቀስ አንችልም። ያው ስለ መስማት ግንዛቤ ያላቸው ወይም ምልክት ቋንቋ ያስተማርናቸው ወይም ስለ ትንሽ ስለ መስማት የተሳናቸው ትንሽ ግንዛቤ ያስተማርናቸው አካባቢ ላይ ብቻ ነው የምንቀሳቀሰው። በብዙ ቦታዎችን ተገድበናል። ይህም ሰንበት ትምህርት ቤቶችም ማህበራትም የቤተክርስቲያን መዋቅር አጠቃላይ ከቅዱስ ፓትርያርኩ ጽሕፈት ቤት ጀምሮ ጠቅላይ ቤተ ክህነት ጀምሮ ያለው ታች ድረስ ያለው መስማት የተሳናቸው ላይ focus አድርጎ ስለማይሰራ ተግዳሮቱ በዝቶብናል። እንደፈለገን አንንቀሳቀስም ማለት ነው። እና መስማት በአካባቢ የመማር ዕድላቸው ሁሉ ጠባብ ሆኖባቸዋል። ይህን ይመስላል ፈተናው ባጭሩ ማለት ነው።
መልካም። እንደው ከዚሁ ጋር አንድ ላይ እንዲመልሱልኝ የምፈልገው ጠቅላይ ቤተ ክህነት በብዙ ዘርፍ ትኩረት ሰጥቶ ይሰራል። የነዚህ ወገኖቻችን ቃለ እግዚአብሔር ላለመድረስ ደግሞ እግዚአብሔር ይጠይቃል። ማለት አስታዋሽ እንደሌላቸው ፈላጊ እንደሌላቸው መተው የለበትም። ሁለተኛ ከቅርብ ጊዜ ወዲህ የምንመለከታቸው ግጭቶችና ጦርነቶች ካህናት ሳይቀር ሕፃናት ሳይቀር የዚህ ችግር ተጠቂ እያደረገ ነው የሚገኘው። ለነዚህም አስቦ መስራት ከቤተ ክርስቲያን ይጠበቃል። ምክንያቱም እግዚአብሔር እንዲሰሩ ያስቀመጣቸው አባቶች በየዘርፉ አሉና። እናንተ የሄዳችሁበት ርቀት ነበር ወይ? ከዚህ ጋር በተገናኘ ምናልባት አንድ መረጃ ስላለኝ እንደው እርስዎ እንዲያብራሩ ስለምፈልግ ነው። እኛ ጀምረናል፣ እናንተ በዚህ አግዙ በማለቱ ረገድ ጠቅላይ ቤተ ክህነት የሄዳችሁበት ምንስ አይነት ምላሽ አገኛችሁ? ሕዝብ እንደሚያውቀው በጠቅላይ ቤተ ክህነት ደረጃ በዚህ ላይ ምንም አይነት ስራዎች አለመሰራታቸው ይታወቃል። ይህም አንዱ የሚያሳዝንና ልብ የሚሰብር ጉዳይ ነው። እንደ ወገን ሊታዩ የእግዚአብሔር ፍጥረቶች ናቸው፣ ሊታሰብላቸው ይገባል። አለመሰራታ አንዱ ክፍተት ነውና ይታወቃል። እንደው እናንተ የሄዳችሁበት ርቀትና ያገኛችሁት መልስ ምንድን ነው የሚለውን ቢጨምሩበት።
በመሰረቱ 30 ዓመት በፊት መስማት የተሳናቸው ጉባኤ ለመመስረት እንቅስቃሴ በሚያደርጉበት ጊዜ ሀ ብለን የጀመርነው ጠቅላይ ቤተ ክህነት ውስጥ ነው የጀመርነው። በዛ ጊዜ ማህበረ ቅዱሳን ጽሕፈት ቤትም ጠቅላይ ቤተ ክህነት ውስጥ ነበር። ምናልባትም የሰንበት ቤቶች ማደራጃ መምሪያው ጋራ ጎረቤት ነበሩ ማለት ይቻላል፣ ክፍላቸው ነበር። እነዛ ጊዜ መጥተን ሀ ብለን ስንጀምር በዛ ጊዜ የነበሩት የማህበረ ቅዱሳን ጽሕፈት ቤት ኃላፊ ሆነው የሚሰሩት እነ ዲያቆን ግርማ ወልደ ሩፋኤል የሚባሉትና ዲያቆን ማነው እሸት የሚባል ነበር። እነዚህ አይነት ነበሩ። ብቻ የእርሷቸው ስሙና ዲያቆን ደምሴ የሚባሉ ሰዎች ነበሩ። ኤፍሬም እሸቴ አስታውስ ሲሆን ኤፍሬም እሸቴ እነሱ ሁሉ ነበሩ። በዛ ጊዜ ጽሕፈት ቤት ይሰሩ ነበር። እነሱ ናቸው ወደ ሰንበት ትምህርት ቤቶች መምሪያው የወሰዱ እነሱ ናቸው። እኔ ብቻ ነበር የመጣሁት የዛ ጊዜ የምከታተለውና ለማስከፈት መላለስ የነበርኩኝ ብቻ ነበርኩኝ። ሌሎቹ ደግሞ ከኋላ ሆኖ ያበረታቱኝ ነበር። እዚያ ጨርሼ ስመጣ ማታ ማታ ስብሰባ እናደርጋለን ሌሎቹ ወንድሞች ጋር ማለት ነው። ጉዳዩ እየተከታተልኩ ማስፈጸሙ እዛ ጊዜ እኔ ነበርኩኝ እና እነዚህ ወንድሞች ይረዱ ነበር እና ቀጥታ የመሩን ሰንበት ቤቶች ማደራጃ መምሪያው ነበር ያስገቡን። በዛ ጊዜ አቶ ገዛኸኝ አይንሸት የሚባሉ ሰውዬ ይመሩት ነበር ሰንበት ቤቱን ማደራጃ መምሪያው ማለት ነው። ከእሳቸው ጀምረን ነው እንግዲህ የቤተ ክርስቲያኗ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ ሆነው የሚሰሩ አባቶች ሁሉ ያውቁ ነበር በዛ ጊዜ። ከዛ በኋላ እሳቸው ሲወጡ ደግሞ ሊቀ ካህናት ኃይለ ሥላሴ አለማየሁ የሚባሉ ሰውዬ ይመሩት ነበር። እሳቸው ጋር አብረው ጥሩ ጅምር ነበር በእሳቸው ጊዜ ማለት ነው። ጥሩ እንቅስቃሴ ያደርግ ነበር። ከዛም በኋላ ደረጃ በደረጃ ብዙ መሪዎች ገብቶበታል ሰንበት ቤቶች መምሪያው። ከዛ ጀምረን መስማት የተሳናቸው እንቅስቃሴ ሀገር አቀፍ ይዘት እንዲኖረው ለማድረግ እንቅስቃሴ አድርገናል። ከዛ ሰንበት ቤቶች መምሪያው ጋራ እስካሁንም ድረስ እንቅስቃሴው አላቆምም፣ እንቅስቃሴ እያደረግን ነው። ጥያቄው አልቆምም ማለት ነው። ከዛም አልፈን ያለፉት ተከታታይ ሶስት የቤተ ክህነቱ ስራ አስኪያጆች ማለት ነው ጋር እንቅስቃሴ አድርገናል። ለምሳሌ በቅርቡ የነበሩት ብፁዕ አቡነ ያሬድ በነበሩበት ጊዜ፣ በነበሩበት ጊዜ ሰፋ ያለ እንቅስቃሴ አድርገናል። በሀገሪቱ መንቀሳቀስ አለበት፣ መስማት የተሳናቸው ጉባኤም በሀገሪቱ መስፋት አለበት ጠይቃ እያገባ ነበር። በእሳቸው በኩል ሳይፈጸም ጥሩ እንቅስቃሴ ተጀምሮ ሳይፈጸም ወደ አቡነ አብርሃም ዘመን ደረሰ። በእሳቸው ጊዜ ደግሞ ፕሮጀክት ሁሉ ቀርጸን በደንብ ሰፋ አድርገን ነገሩን እየተመላለስ ነበር። እሳቸውም ሳይጨርሱት አሁን ተውት ወጡና ሌላ አባት ገብተዋል። አሁንም በዚህ ጊዜም እንቅስቃሴው እያደረግን ነው። አሁን አላቆምንም። በቅርቡ ደግሞ ከ3 ወር በፊት ሰንበት ቤቶች ማደራጃ መምሪያው ፕሮጀክታችን ወስዶና በአጠቃላይ ስለ መስማት የተሳናቸው ያለውን በኢትዮጵያ እንቅስቃሴ ዓለም አቀፍም እኛ የጠየቅነው ሀገር አቀፍ ብለን ነበር። ለምን ሀገር አቀፍ ብቻ ዓለም አቀፍ ይዘትም እንዲኖር ማድረግ አለበት። ብቻ ጥናታዊ ጽሁፍና መነሻ የሚሆን ሀሳብ ለሰራተኛ አስተዳደር እንድናቀርበው አምጡ ተብለን ሁሉም document ሰጥተናል። ነገር እስካሁኑ ድረስ አሁን ምላሽ አልተሰጠንም። እየተመላለስን ነው ያለ ነው። ይህም የሆነው ቅድም እንደነገርኩህ ተግዳሮቱ ምንድን ነው? የግንዛቤ እጥረት፣ ከልብ የመነጨ ፍላጎት ማጣት፣ ቁርጠኝነት ማጣት። በቤተ ክህነት ውስጥ ያሉ አባቶችን መሪዎች ለዚህ ነገር ቁርጠኝነት እያሳዩ አይደለም። በዚህ ምክንያት ዝም ብሎ አመላልሱናል። እኛ እኮ ለበረከት ብለን ነው እዚያ ውስጥ ገብተን ስራ ለመቀጠር አይደለም። የውጭ ስራ እየሰራን ነው። ያን ትተን አስፈቅደን የምንመጣው እና ከኛ በኋላ የሚመጡትም ሆነ በእኛ ዘመን ያሉት ሰዎች ተጠቃሚ እንዲሆኑ የቤተክርስቲያኒቷን ወንጌላዊ ዜና ሕይወት እንዲያውቁ በሌሎች ሃይማኖት ከመነጠቅ ለማዳን በምናደርገው እንቅስቃሴ ግን እንቅስቃሴያችን ምልልሳችን ሁሉ 30 ዓመት አስቆጥሯል። እስካሁን ግን ውጤት አላመጣልን በቤተ ክህነት ደረጃ ማለት ነው። በቴሌቪዥን ፕሮግራሙ ሁሉ እዛም እዚህም እዚህ የሚሰጡን ያህል እንኳን ክፍለ ጊዜ የሚሰጡን ሁሉ ጥያቄ አቅርበን ነበር። ዛሬ ነገ ያሉ እያጓተቱ ነው እስካሁን ድረስ ያቆዩት እና በዚያ በኩል አድሎ የተዘጋው ጥሩ ሁኔታ አይደለም። እዚያ ዝም ብሎ ያደክሙናል፣ ያመላልሱናል። በቤተ ክህነት ደረጃ ያለው ሁኔታ እጅግ በጣም ያሳዛኝም ነበረ። አቡነ አብርሃም በነበሩበት ጊዜ እሳቸው ስራ በነበሩበት ጊዜ ፕሮፖዛል ይዘን አስገብተናል። ጸሐፊው እስካሁን ድረስ ይዘውታል። ቆይተን ስንመጣ ጠፍቷል፣ እስኪ አዲስ ጥራዝ ካላችሁ አምጡልናሉ፣ እንሰጣችኋለን። ዋጥ አድርገው ያስቀሩታል። እንደገና ደግሞ ሌላ ጊዜ ስንመጣ ሮብና ሰኞ፣ ሮብና አርብ ብቻ ነው እንግዶች ባለጉዳይ የምናገር ይላሉ። ስንመጣ ሌሎች አባቶች፣ ካህናት፣ ሊቃውንት ሁሉ ተሰልፈው እናገኛለን። ኧረ እኛ መስማት የተሳነን ቅድሚያ ስጡን እንላለን። ብዙ ሊቃውንት አሉ። እነሱም ይከብዱናል። እነሱን አልፎ መሄድም ይከብዱናል። ቢሆንም ግን ስንመጣ ተሰልፈንም ቢሆን ስንቀርብ ያለው ግፊያና ማቃለል ከባድ ነገር ነው። በጣም ስሜት በጣም የሚጎዳ ነው። በግፍትሪያ ነው፣ በአፍጢማችን ነው እየገፈተሩ ነው የሚያስወጡን። ቤተ ክህነቱ ያለው እንደ ብፁዕ ስራ አስኪያጅ ቢሮ፣ ጠቅላይ ቤተ ክህነት ቢሮ ሊቃውንት እኮ ናቸው እነዚህ የሐዲሳት መምህራን፣ የብሉያት መምህራን፣ የቅኔ መምህራን እንዲሁ በአንድ ዘበኛ እየተገፈቱ ሲጣሉ አይቻለሁ ባይኔ። እኔም አንድ ጊዜ ራሱ የብፁዕ አባታችን አቡነ አብርሃም ዋና ጸሐፊ ናቸው። እሳቸው ገፍተው ከግንብ ጋር አላትሞኛል። እኔ ራሴ እንዴ እኔ በጣም እጅግ አሳዛኝ ነው። በጣም እኔ እኮ የመጣሁት መስማት ወገኖች ተደራሽ ሁኑ ነው የምለው። ከእኔ በላይ ደግሞ እውቀቱም ያላቸው መንፈሳዊ አባትነትም ስሙም ያላቸው እነሱ ናቸው። ከእኔ በላይ ማሰብ ይችሉ ነበር እና ቤተ ክህነት ያለው ሁኔታማ እጅግ በጣም ያሳዝናል። ቤተ ክርስቲያናችን በዚህ ሁኔታ ላይ ነው ያለችው። ያስብላል፣ ያሳዝናል፣ ያስለቅሳል። እዛ ሄዶ ጉዳይ ማስፈጸም አይደለም፣ በክብር ገብተህ በክብር መውጣትም ራሱ ከባድ እየሆነ ያለበት ሁኔታ ነው ያለው። ቤተ ክህነቱ ከዚህ በላይ ማቃለሉ ትንሽ በተዘዋዋሪ ቤተክርስቲያን ትጎዳለች ማለት ብዬ ነው እንጂ ብዙ የምናገረው ነገር ነበርና አሳዛኝ ሁኔታ ነው የሚታየው እዛ። ረጅም ጊዜ እንደመመላለሳችን ግን ውጤት ማምጣት አልቻልንም። ለምን የሚቀጡት ሰዎች እነማን ናቸው? እኔ ብዙም ስለማላውቃቸው ግን በስራቸው ብቻ አዝኜ ነው የምመለሰው። ለምሳሌ ጸሐፊው አሁን ኑሮ አላውቅም። ጸሐፊው ዝም ብሎ ብቻ ጥራዛችን ይወስዳሉ። የት ነው የሚጥሉት? ስንመጣ መታችሁ ነበር እንዲህ አይሉ፣ እንደውም እኛም ጨምሮ እንጠፋባቸዋለን። መጀመሪያ ዶክመንቱ ይጥላሉ፣ ቆይቶ ደግሞ እኛንም ይጥሉናል።
በቃ እኔ ዕቃ ብሆን ኑሮ ራሱ ቅርጫት ውስጥ ጨምሩ ነበር ማለት ይቻላል። በጣም የሚገርመው አማታች ነበር። ምን ነበር ያላችሁት? በስመ አብ ወወልድ ወመንፈስ ቅዱስ። እንዴት እኔ ቤተክርስቲያን አባት የነፍስ ጉዳይ እኮ ነው እዚያ የሚሰራው እና ደሞዝ ስለተከፈለ አይደለም። አጠቃላይ ስራው ሁሉም እዚያ ውስጥ ያለው እንቅስቃሴ ሰዎችን ለመንግስተ እግዚአብሔር ማብቃት ነው። ያው በተዘዋዋሪ እዛ ውስጥ እንደዚህ አይነት ቀልድ ወይ ቤተክርስቲያን ሰዎች ናችሁ ለማለት ራሱ እኔ ራሴ የምጠራጥበት አጋጣሚ አለና በጣም የሚጫወቱብን የነበረውና አድክሞኛል እስካሁን ድረስ። አሁን ምናልባት በአዲሱ ስራ አስኪያጅ በኩል ተፈጻሚ ሊኖር ነው፣ በአዲስ መልክ ለመጀመር እየሞከርን ነው። ምናልባት እንቅስቃሴ እያደረግን ነው። ምናልባት በቀጣይ የምናየው ይሆናል እንጂ እዚህ በፊት ያለው ነገር ግን ውሃ የበላው ነገር ተስፋ የሚያስቆርጥ ነገር ነው። የግንዛቤ ጥበትም አይደለም። ቁርጠኝነት፣ ከልብ የመነጨ ፍላጎት፣ መንፈሳዊነት ችግርም ይመስለኛል። ቤተክርስቲያኗ ምናልባት በቃ አጠቃላይ የቤተክርስቲያኗ መከራ ነው ማለት ይቻላል። እኛ ብቻ አይደለም። እና በዚህ ሁኔታ በ30 ዓመት ውስጥ እዚሁ ተወስነን ቀርተን አንድ ቤተክርስቲያን ውስጥ ተቀመጠ መቅረት ነበረብን ወይ? አዲስ አበባ እንደምታውቁ ብዙ አብያተ ክርስቲያናት ዘመናዊ ትምህርት ቤቶች አሏት። በዚህ ውስጥ መስማት ማደግ ነበረባቸው። መካነ ኢየሱስ ሁለት አዳሪ ትምህርት ቤት ሲከፍት የእኛ ቤተክርስቲያን እንኳን ተመላላሽ ትምህርት ቤት መስማታቸው እጅ ለምን እንደማትሰጠው? ብዙ ተምሮ ማስተማር ብዙ የተማሩ ሰዎች አስተርጓሚዎች አሉ። ቀጥታ መምህር መሆን የሚችሉም አሉ። አስተርጓሚ ውስጥ ማለት ነው። መምህራን ሆኖ ምኒልክ ትምህርት ቤት የተቀጠሩ አሉ። መስማት ነው አስተርጓሚ ሆኖ በኋላ ላይ ግን ወደ መምህርነት የቀየሩ አሉ። ማስትሪት ሁሉ የያዙ አሉ። ምስካየ ኅዙናን መድኃኔዓለም ትምህርት ቤቱ ጨምሮ ማለት ነው። ሌሎች ትምህርት ቤቶች መስማት የተሳናቸው እንዲያድጉ ማድረግ፣ ሌላ እምነት እያመጣን እኛ መከራ ከምናይ ቤተክርስቲያን እንዲያድጉ እድሉን ማመቻቸት ይቻል ነበር። ይህም ከመዋቅሩ ችግር አኳያ እስከታች ያለው እንቅስቃሴ ጥሩ አይደለም እና በአጠቃላይ በቤተክርስቲያናችን ያለው የግንዛቤ እጥረት አደጋው እያሰፋው ሂዷል። መስማት የተሳናቸው መከራ ከጊዜ ወደ ጊዜ እየጨመረ እንጂ እየተሻሻለ ሲመጣ እንዳየውም እና በትንሽ ሰዎችና በአንድ ቤተክርስቲያን ጥረት ብቻ አሁን የምነግርህ ውጤቶች ታይተዋል። ቤተክርስቲያን ሙሉን ብትሰራ ምን ይመጣ ነበር ብለህ አስበው።
መልካም። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት ወቅታዊ ዝግጅታችን ነው። በዛሬው የወቅታዊ ዝግጅታችን መነሻ ሀሳብ አድርገን እየተወያየንበት የምንገኘው ጉዳይ ደግሞ መስማት ስለተሳናቸው ወገኖቻችን ናቸው። ታዲያ በዚህ ረገድ ቅድስት ቤተ ክርስቲያን የዘነጋቻቸው በሁሉም መዋቅሮቿ ማለት በሚቻል ማሳያዎች የሌሉ ነገር ግን በሁሉም ቦታ እርዳታ የሚያስፈልጋቸው የብዙ ሰው እርዳታ ባለማግኘታቸው ቃለ እግዚአብሔር ሳይሰሙ የሚያልፉ በሀገራዊ ሁሉን አቀፍ ለውጦች ውስጥ ባዕዳ ሆነው የቀሩ ነገር ግን ደማቸው እግዚአብሔር ከኛ የሚጠብቅብን ነን። ታዲያ ስለነሱ ምን ልንሰራ ይገባል? ቤተ ክርስቲያንስ በዚህ ልክ ለምን ትኩረት ላሰጠው ቻለች? ያለውን ሁኔታ ተግዳሮቶቹ መነሻ በማድረግ ከአባቶቻችን ጋር እየተናገርን እያቀረብን እንገኛለን። የምትሰሙ ሁላችሁ የበኩላችሁን አድርጉ። ማገዝ በምትችሉበት ደረጃ ሁሉ ይህንን ችግር የኔ ነው ብለን ከወሰድን ወገኖቻችን ማዳን ይቻላልና ኃላፊነት እንወጣ እንላለን። አሁንም ከኛ ጋር ቆዩ። እሺ አባታችን ሀሳቦቹን እንጠቅልላቸውና ብዙ ብናወራ ብዙ ነገር ማድረስ እንችላለን። ነገር ግን ሰምተው መፈጸም ከቻሉ ጥቂቱንም ነገር ማድረስ ይችላሉ። አሁን እስቲ እንደው ችግሩ የሚያሳዝነውን ነገር ብቻ ማውራት እንዳይሆን በቅርቡ ምስካየ ኅዙናን ስቱዲዮ ማስመረቁን ይታወቃልና ታዲያ ሰንበት ትምህርት ቤቱ ስቱዲዮ ማስመረቁ አሁን የምትሰጡት በቴሌቪዥን በማህበረ ቅዱሳን አንድ ሰዓት ብቻ ነው። ተደራሽነቱ ይበልጥ ከማስፋት አንጻር ምን አይነት እድል ይዞ ይመጣል ይሄ የስቱዲዮ መመረቁ እነሱን ተደራሽ ከማድረግ? ምክንያቱም ተስፋው እናንተ ናችሁና አሁንም በቤተ ክርስቲያን ባይሰራ እግዚአብሔር እናንተን አስቀምጧልና በእናንተ በኩል መድረስ እስከቻላችሁበት ድረስ ትደርሳላችሁና በዚህ ረገድ ያለው ዝግጁነት ምን ይመስላል?
ስቱዲዮ በቅርቡ ተመርቋል። ሁላችንም ደስ ብሎናል። ያው የሰንበት ትምህርት ቤቱ አባላት እንደመሆናችን መጠን ሁላችንም ደስ ብሎን ነው በምርቃቱ ላይ ጊዜውን ያሳለፍነው እና ስቱዲዮ ብዙ ጠቀሜታዎች አሉት። በአጭሩ እንኳን ወደ መስማት የተሳናቸው ሕይወት ስናያይዘው መስማት የተሳናቸው በማህበረ ቅዱሳን የተዘጋጀላቸውን መርሃ ግብር ለማከናወን እስካሁን በጣም ይሰቃዩ ነበር፣ ይቸገሩ ነበር። በጣም አዳራሽ ወይም ደግሞ አንድ የሆነ አሮጌ ቤት ተፈልጎ ነበር የሚቀረጹት። ያን በማጋረጃ በማሳመር ነው የሚቀረጹት። ግን በአካባቢው ጸጥታ የለም። በአካባቢው ወይ ህፃናት ትምህርት ቤት አለ፣ የቤተ ክርስቲያኑ ዘመናዊ ትምህርት ቤት ማለት ነው። ወይ ደግሞ የሰንበት ትምህርት ቤቱ አባላት ለጥናት ለተለያየ አገልግሎት ሲመጡ ይጮኻሉ፣ በዚያ ድምፅ ይገባል። ወይም ደግሞ የቤተ ክርስቲያኑ አገልግሎት አጠቃላይ ድምፅ ቤተክርስቲያኑ ውስጥ ስብከት፣ ሌላም አገልግሎት ሲኖር ድምፁ ቀጥታ ይገባል። ካልሆነ ደግሞ ሰንበት ትምህርት ቤቱ ያሉት አሁን ክፍሎቹ አሮጌ አሮጌዎች ናቸውና የቆየ ነው ስራው በአጠቃላይ እና ብዙ ክፍተቶች ነበሩበት አጠቃላይ እና እኔም ብቻ ራሱ ቀረጻ 6 ጊዜ ወድቆብኛል። እኔ ቀረጻ 6 ጊዜ ብቻ፣ ሌሎቹም በዚህ አይነት ሁኔታ ስለሚጎዱ በቃ አገልግሎት ወደኋላ ማለት ጀምሮ ነበር። መስማት የተሳናቸው ሰባኪዎች፣ አገልጋዮች ሁሉ እንዲያ ደክሜ ደክሜ ስራ አስፈቅጄ መጥቼ ሩቅ ቦታ መጥቼ ቤቴ በአካባቢው አይደለም፣ እንዴት ይሄ ሁሉ ብዙ ነገር በገንዘብም በጊዜም ብዙ ተጎድቼ መጥቼ ለምን ይወድቅብኛል በሚል አኩርፎ እስካሁን ድረስ አገልግሎት ያቆማሉ። እኔም አንድ ዓመት በላይ አቁሜ ነበር። ምክንያቱም እንደገና ይወድቃል። ለምንድን ነው ስላቸው ድምፅ ገባበት። ለምንድን ነው ስላቸው አይ በቃ አንተ በምትናገርበት ጊዜ በመሀል እንደዚህ አይነት ተፈጠረ ይላሉ። የሆነ ምክንያት ይፈጠራልና አመች አልነበርም። አሁን ስቱዲዮ ቢያንስ ደረጃውን የጠበቀ ስለሆነና ከድምፅ ብክለት ብቻም አይደለም፣ መስማት የተሳናቸው በሚቀርጹበት ጊዜ ጸጥ ብለው በቃ አይምሯቸው ሀሳባቸው ሳይከፋፈል አይናቸው ሌላ እይታ ላይ ሳይወድቅ ቀጥ ብሎ ስራቸው እንዲሰሩ ያስችላቸዋል። ብዙ ጊዜ ደግሞ አገልግሎት እንቅፋት ሆኖ የነበረው ድምፅ ገባ ምናምን የተባለ ምክንያቶች ሁሉ ይቀረፋሉ ማለት ነው። በአብዛኛው ደግሞ የቀረጻ ክፍል መስማት የተሳናቸው ይጠቅማቸዋል። ምክንያቱም በእይታ ላይ የተመሰረቱ ነገሮች የሚሰራው አብዛኛው ለመስማት የተሳናቸው ነው፣ ከሚሰሙት በላይ ማለት ነው። መስማት የተሳናቸው እንደ ድራማ፣ ሌሎች ዝግጅቶች ሲያደርጉ ጸጥ ያለ ቦታ ይፈልጋሉና መስማት የተሳናቸው ለማገልገል የበለጠ ከሚሰሙት በላይ በጣም አመች ነው። የመርሃ ግብርም የሚተላለፈው መርሃ ግብርም ያለምንም እንከን በዚያ በኩል ተቀርጾ እንዲተላለፍ ማድረግ ስለሚያስችል ደስታው ትልቅ ነገር ነው እና የቤተ ክርስቲያን ቦታውም የቤተ ክርስቲያን በመሆኑ ነፃ ሆኖ መሳተፍም ማገልገልም ስለሚቻል ጥሩ ነገር አለው። ቃለ እግዚአብሔርም ተደራሽ ለማድረግ ለዚህ መርሃ ግብር ብቻ አይደለም። ብዙ ሰንበት ቤቶችና ብዙ አብያተ ክርስቲያናት ከገጠር እየመጡ ለምሳሌ አምስቱ አዕማደ ምስጢራት ለሕፃናት ማስተማሪያ ሆኖ የተቀረጸ ካላችሁ ስጡን ይላሉ። ቦታ አመች ስላልነበር ይህን መስጠት አልቻልም ነበር። ከዚህ በኋላ ግን ይህን ማዘጋጀት ይቻለናል ብዬ ተስፋ አድርጋለሁ። ስለዚህ ስቱዲዮ ይህን የመሳሰሉ ብዙ ጠቀሜታዎች አሉት ብዬ አስባለሁ።
መልካም፣ እንግዲህ ብዙ ተስፋ እንደሚኖረው እኛም ባለሙሉ ተስፋዎች ነን። ያው ማህበሩም ስፍራ የለውም፣ እዚህም የሚቀረጽበት ቦታ በችግር ነው የሚመጣው። ደግሞ በትክክል መተላለፍ ካልቻለ ቅድም እርስዎ እንደገለጡት መልእክቱ ሌላ ይሆናል ማለት ነው። ባዕድ ድምፅ ይገባል ወይ ባዕድ መልእክት ይሆናልና እንደው ተደራሽ ከማድረግም ሌሎችም ሰባኪያን እንዲለማመዱ ድራማም የሚሰሩበት መንገድ ጥሩ ነውና እንደው ወደ መጨረሻ እናድርገውና የዚህ የችግሩን አሳሳቢነት ለመቅረፍ ከማን ምን ይጠበቃል? ከጠቅላይ ቤተ ክህነት ጀምሮ እስከ ታችኛው ሰንበት ትምህርት ቤት እንደ አጠቃላይ እንደ አንድ ኦርቶዶክሳዊ ምእመን ቃለ እግዚአብሔርን ለማዳረስ እንደው ችግሮቻቸውን ተረድቶ ማገዝ ይቻል ዘንድ እነሱም ወገን ናቸው፣ ሰው ናቸውና ኃላፊነት ለመወጣት ቤተክርስቲያን ብቻ አይደለም፣ ከመንግስትስ ምን ይጠበቃል? እንደ ማንኛውም ማህበረሰብ መብትን ከማስጠበቅ አንጻር ምንድን ነው ያሉት መልእክት የመጨረሻችን ብናደርገው?
አለኝ የምላቸው መልእክቶች ብዙ ቢሆኑም ባጭሩ ለዚህ ሰዓት ቢመጥን አጠር ለማቅረብ እሞክራለሁ። ለመስማት የተሳናቸው ህዝቦች አንድ ነገር ተደረገ ማለት ምጽዋት አይደለም፣ ምጽዋት አይደለም፣ ልዩ ድጋፍ ማድረግም አይደለም፣ መብታቸው ነው። ለመስማት የተሳናቸው አንድ ነገር ማድረግ መብታቸው እንጂ ምጽዋት ተደርጎ መታሰብ የለበትም። በመንግስትም በቤተ ክርስቲያንም የሚደረጋቸው ነገር ሁሉ በሙሉ እንደ አንድ ህዝብ መብታቸውን እንዲጠቀሙ ሁኔታቸው መመቻቸት ያለባቸው ሁኔታዎች መከልከል የለባቸውም፣ መገደብ የለባቸውም። መብት ነዋ፣ የመብት ጉዳይ ነው። የቤተ ክርስቲያን ስራን ስናየው ደግሞ የቤተ ክርስቲያን አጠቃላይ ነፍስ የሚያድን ስራ ነው። ነፍስ የሚያድን ስራ ውስጥ እንደሌላው ህዝብ መስማት የተሳናቸው ታሳቢ ያደረገ እንቅስቃሴ ሊኖር ይገባል። ቤተ ክርስቲያን ውስጥ ከጠቅላይ ቤተ ክህነት ጀምሮ እስከ አጥቢያ ቤተ ክርስቲያናት ሁሉ ያሉ አባቶችም ሌሎችም የሰንበት ቤት አገልጋዮችም አጠቃላይ የቤተ ክርስቲያን ማህበረሰብ ማድረግ ያለበት ምንድን ነው? መስማት የተሳናቸው ታሳቢ ያደረገ እንቅስቃሴ እቅድ ሊያወጡ ይገባል። ሀገረ ስብከቶች፣ ሊቃነ ጳጳሳት ስራቸውን ሊጀምሩ እቅድ ሲያወጡ የዓመቱ በጀት ሲያስቡ መስማት የተሳናቸው ህዝቦች ታሳቢ ያደረገ እቅድ መንደፍ አለባቸው። ይህን አዘጋጅቶ መጀመር አለባቸው። ህዝቦች ናቸዋ። መስማት የተሳናቸው ህዝብ ናቸው። መስማት የተሳናቸው እኮ ነፍስ አላቸው። መስማት የተሳናቸው የልባቸውን ጆሮ በደንብ ይጠቅሙበታል። መስማት የተሳናቸው በጣም ያስተውላሉ። የእግዚአብሔር መንግስት መኖሩ ያውቃሉ። ክፉ ቢሰሩ ኩነኔ፣ መልካም ቢሰሩ ጽድቅ መኖሩ ያውቃሉ በደንብ። ስለዚህ በነፍሳቸው መጎዳት እንደ ማንኛውም ህዝብ አይቀርላቸውም። ሌላው ህዝብ ህብረተሰብ የእግዚአብሔር ቃል ሰምቶ እንዲጠመቅ አማኝ እንዲሆን የሚደረገው ድካም ለቤተ ክርስቲያን ልጆች መስማት የተሳናቸው መደረግ አለበት፣ እኩል መደረግ አለበት። አሁን ይህ ምንድን ነው? መድሎ ተደረገ ነው። መድሎ እየተደረገባቸው ነው እንጂ ምጽዋት አድርጉላቸው በልዩ ሁኔታ ደግፏቸው አይደለም። መብታቸውና ቋንቋቸው በሚፈቅደው መሰረት አገልግሎት እኩል ያግኙ በቤተ ክርስቲያን መብታቸው ነው የሚለው ታሳቢ ሊደረግ ይገባል። ቤተ ክርስቲያኗ መዋቅር ይህን ታሳቢ አድርጎ መንቀሳቀስ መቻል አለበት። መብታቸው ይከበርላቸው ነፍሳቸውን የማዳን ስራ ላይ ትኩረት ይሰጥ። ብዙ አይነ ስውራን ሊቃውንት አሏት ቤተክርስቲያን። መስማት የተሳናቸው ግን የሰንበት ትምህርት እንኳን በአግባቡ እንዳይማሩ ሁኔታ ሁሉ ተዘግቶባቸዋል። ለምን ይሄ መደረግ የለበትም እና የቤተክርስቲያን አስተዳደር ሁሉ ይህን ታሳቢ በማድረግ እንዲንቀሳቀስ፣ ማህበራትም ይህን እንዲያስቡት፣ ሰንበት ትምህርት ቤቶቹም ለዚህ ጉዳይ ትኩረት እንዲሰጡት በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ከልብ ነው የማመሰግነው። በእውነት ካሉት ሰዓት ቆጥበው ያሉት ካህኖትና አገልግሎት አለ። ነገር ግን ይህን መልእክት ላስተላልፍ ብለው እዚህ ስለተገኙ ከልብ አመሰግናለሁ። መልእክቶ እንግዲህ አባቶቻችን ጆሮ ደርሶ እግዚአብሔርም ልቦናቸው አቅንቶ መልስ ይሰጣሉ ብለን ተስፋ እናደርጋለን። እግዚአብሔር ያግዛል ብለን ነው ተስፋ የምናደርገው። በእኔ በኩል ከልብ ነው የማመሰግነው አባታችን። ክቡራን ተመልካቾቻችን፣ ስትከታተሉት የነበረው የወቅታዊ ዝግጅታችን አባታችን ባስተላለፉት መልእክት መቋጫውን አግኝቷል። ዛሬ ያቀረብንላችሁ የነበረው መስማት ስለተሳናቸው ወገኖቻችን የተመለከተ ነበረ። እንደ ማንኛውም ሰው የእግዚአብሔር ፍጥረቶች ናቸው። በተፈጥሮም እንደዚሁም ደግሞ በአደጋም መስማት አለመቻሎችን ይመጣል። ታዲያ ቃለ እግዚአብሔርን ለማሰማት ደግሞ እኛ የምንሰማ ሰዎች፣ የቤተ ክርስቲያን መዋቅር ኃላፊነት ያለብን ሰዎች በሙሉ የእነሱን ስራ መስራት እንዳለብን እንግዲህ አባታችን ተናግሯል። ኃላፊነታችንም ጭምር ነው። መማርና መጠቀም እግዚአብሔርንም ማወቅ እየፈለጉ ሳይጠቀሙ እንዳያልፉ ኃላፊነታችን እንወጣ። ቤተ ክርስቲያን ደግሞ እንደ ማንኛውም ሰው ቦታ ሰጥታ እነሱን ልትቀበል በትምህርት ቤት፣ በሰንበት ትምህርት ቤት፣ በሌሎችም መዋቅር አባቶቻችን ስብከተ ወንጌል ለማዳረስ በሚያደርጉት ጥረት ውስጥ ሁሉ እነሱን ታሳቢ ማድረግ ይጠበቅባቸዋል። የችግሩ አሳሳቢነት ይህን ያሳያል የሚሉት መልእክቶች ናቸው። እንግዲህ እንደ ኢትዮጵያ ስንመለከተው በርካታ ቁጥራቸው በሚሊዮኖች የሚቆጠሩ ሆነው በተለይም ኦርቶዶክሳውያን ቁጥራቸው ብዙ ሆኖ ሁለት ካህናት ብቻ ናቸው መስማት ለተሳናቸው ወገኖቻችን ሚስጥረ ንስሐን በመስጠት ያሉ። ነገር ግን አንድ ሰንበት ትምህርት ቤት በሺዎች የሚቆጠሩ ቃለ እግዚአብሔርን እንዲያውቁ ስርዓተ ጋብቻቸው በቤተክርስቲያን እንዲፈጸም ይህን ያህል ጥረት ካደረገ ታላቋ ቤተክርስቲያን በሁሉም ስፍራዋ ብትሰራ ሁሉንም ማዳን ትችላለችና የአባታችን ቁጭትና መልእክት ነበረ። የዛሬውን በዚህ ፈጽመናል። ሳምንት በሌላ እንገናኛለን። ቸር ቆዩልን።